አማርኛ ቋንቋን ለማጥናት ምን ያክል ጊዜ ይፈጅብኛል? እንዴትስ ባጠና መጻፍና ማንበብ እችላለሁ? ያ ማለት በአጭር ጊዜ ማለት ነው የሚሉ ጥያቄዎች በጣም ተደጋጋሚ ናቸው። እና መልሱ ምን መሰላችሁ? አማርኛ ቋንቋን በደንብ ለመጻፍና ለማንበብ የመጀመሪያው በጣም ፍላጎቱ ሊኖራችሁ ይገባል። ሁለተኛው ጊዜ ሊኖራችሁ ይገባል። ከፍላጎታችሁ ቀጥሎ ጊዜ ሊኖር ይገባል። ምክንያቱም የምታጠኑበት ጊዜ ያስፈልጋችኋል ማለት ነው። ከዛ በኋላ ከ1 ወር እስከ 3 ወር ባለው ጊዜ ይፈጅባችኋል። ስለዚህ ለዚህ ደግሞ ትዕግስት ያስፈልጋችኋል ማለት ነው። ስለዚህ ጊዜ ታመቻቻላችሁ፣ ራሳችሁ በጣም passionate ትሆናላችሁ፣ ማለት ፍላጎታችሁን ታሳድጋላችሁ። 3 ወር በትዕግስት ታጠናላችሁ ማለት ነው። ይህም ለምሳሌ 3 ወር ለመፍጀት እንዴት አይነት step ትጠቀማላችሁ መሰላችሁ? መጀመሪያ ፊደላቶችን ትቆጥራላችሁ። በቃ ፊደል መለየት ላይ ትኩረት ታደርጋላችሁ። ከዛ ከፊደላቱ ቀጥሎ ቃላት መመስረት፣ ማለትም አገጣጥሞ መጻፍን መለማመድ፣ ማንበብና መጻፍ ማለት ነው። አገጣጥማችሁ መጻፍና ማንበብ ከለመዳችሁ በኋላ ከቃላት ወደ ሀረግና አረፍተ ነገር፣ ከአረፍተ ነገር ደግሞ ወደ አንቀጽ፣ ከአንቀጽ ስርዓተ ነጥቦችና ሌሎችንም አሟልታችሁ ወደ ማወቅ ትደርሳላችሁ ማለት ነው። ይህን ለማድረግ እንግዲህ ወደ 3 ወር ይፈጅባችኋል። የመጀመሪያው ቃላቶቹን እንትን ፊደላቶቹን በደንብ ጥንቅቅ አድርጋችሁ መረዳት ነው፣ ማወቅ ነው። እነዚህ ፊደላቶች ከለያችሁ በኋላ አገጣጥማችሁ ማንበቡ ደግሞ ሁለተኛ ወር ላይ አገጣጥሞ መጻፍና ማንበብ። ከዛ አገጣጥማችሁ መጻፍና ማንበብ ከቻላችሁ በኋላ ሌሎች ስርዓተ ነጥቦችንና ረዘም ረዣዥም ጽሁፎችን መጻፍና ማንበብ በሶስተኛው ወር ታጠናቅቃላችሁ ማለት ነው። ስለዚህ 3 ወር በጣም አጭር ጊዜ ነው። አለመጻፍና አለማንበብ በዚህ ጊዜ ክብደቱን እኔ አልነግራችሁም። ስለዚህ 3 ወር ታግሳችሁ ወስናችሁ ጊዜና ቦታ አመቻችታችሁ መማር ይኖርባችኋል ማለት ነው። ይህንም ለማድረግ እንግዲህ እኛ ልናግዛችሁ ዝግጁ ነን። የመጀመሪያው እዚህ ዩቲዩብ ላይ በተከታታይ ቪዲዮዎች እንለቃለን። ከዚህ በተጨማሪ ግን ጊዜ ለሌላችሁና ተጨማሪ እርዳታ እንፈልጋለን ብላችሁ ለምታስቡ በሳምንት 5 ቀን በቀን ደግሞ ለአንዳንድ ሰዓት እየተገናኘን እያስጠናናቸው ብዙ ልጆችን ውጤታማ አድርገናል። ማንበብና መጻፍ ችለዋል። እሺ፣ የዛሬ ትምህርታችን እንግዲህ የሚሆነው የአማርኛ ፊደላትን 33ቱን ፊደላቶች ማለት ነው አስቆጥራችኋለሁ ከግራ ወደ ቀኝና ከላይ ወደ ታች አስቆጥራችኋለሁ። እናንተ ምንድን ነው የምታደርጉልኝ? በደንብ ቪዲዮውን ካፈጠንኩባችሁ እያቆማችሁም ቢሆን ደብተርና እስክሪብቶ ግዴታ ስለሆነ አዘጋጅታችሁ እየጻፋችሁ ድጋሜ ማንበብ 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 ታደርጉታላችሁ ማለት ነው። ከዚህ በተጨማሪ እንግዲህ ቴሌግራም ላይ መጣችሁ በዚህ በማስቀምጥላችሁ ስልክ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ መጣችሁ ብታናግሩ እኔ ማግኘት ስለምትችሉ በተለይ ደግሞ ቴሌግራም ላይ ገብታችሁ ሙሉ ፋይሉ ማግኘት ትችላላችሁ። So አሁን ወደ ክፍላችን ወይም ደግሞ ወደ ትምህርታችን እንቀጥላለን። እሺ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንግዲህ እዚህ ላይ ብትረዱልኝ አሁን በደንብ እንቆጥራለን፣ ችግር የለም። ነገር ግን በጣም ይህን ሁሉ ስታዩት እንዳትፈሩ። ለምን ነው እንዳትፈሩ የምላችሁ? በጣም በቀላሉ ነው መያዝ የሚችለው። እንደዚህ እንደምታዩቸው የመጀመሪያ ፊደላቶቹን እነዚህ ከታች እስከ ላይ እንደምታዩት ምንም አይነት ቅጥያ የላቸውም። ግን ቀሪዎቹ ፊደላቶቹ ግን ቅጥያ አላቸው። ለምሳሌ የሁለተኛ ፊደሎች ሁሌም ከጎናቸው ላይ ይቺ ምስል ይቺ ቅጥያ አለች፣ ከሁሉም ላይ ማለት ነው። በዚህኛው ማየት ትችላላችሁ። ከሁሉም ፊደል ላይ ከጎኑ ላይ ቅጥል አለው። የትኛው? ሁለተኛ ፊደል። ሶስተኛ ከሆነ ደግሞ ከእግሩ ላይ ከእግሩ ከታች ጫማ ይኖረዋል ወይም ደግሞ ወደ ቀኝ ሸፈፍ ያለ ይሆናል ማለት ነው። በዚህ በኩል ማየት ትችላላችሁ። አራተኛ ካላችሁ ደግሞ እግራቸው ረዣዥም ነው። ያው እንደምታዩት ሁሉም እግራቸው ረዣዥም ነው እና አምስተኞቹ ቀለበት አላቸው። ስድስተኞቹ ጠማማና የተወሰኑ ወጣ ገባ ያለ ምልክት ነው ያላቸው። ያው በቀጣይ አሳያችኋለሁ። ባለ አንድ እግር፣ ባለ ሁለት እግር፣ ባለ ሶስት እግር የሚባሉ አሉ። በእነሱ መድቤ እሰራላችኋለሁ። ስለዚህ ምልክቶቹን ወይም ደግሞ ቅጥያዎችን መረዳት ከቻላችሁ completely አማርኛ መጻፍና ማንበብ መረዳት ትችላላችሁ። ሰው እንዳትፈሩ ለማለት የፈለኩት ለዛ ነው።
እሺ፣ I think ከሀ ላይ ነው ያቆምነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ብዙ ጊዜ ምና ሞ የምታቀላቅሉ ልጆች አላችሁ። ለእነዚህ የሁለቱ ልዩነት ምንድን ነው? እቺ ጠማማ ነች፣ እቺ ቀጥ ያለች ነች እንጂ እግራቸው በተመሳሳይ ቦታ ላይ ነው የሚወጣው። Okay። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እሺ፣ እቺ ፊደል ብዙዎቻችሁን ስታስቸግር አይቻለሁ። ለምንድን ነው የምትቸገሩት? ልክ እንደዚች አድርጋችሁ መጻፍ ስለምትፈልጉ ነው። ግን እንዴት መሰላችሁ? እንደዚህ መጻፍ ትችላላችሁ። ይህን ነገር ልጻፍላችሁ። ያው እንደዚህ ቀጥታ እንደዚህ አድርጋችሁ እንደዚህ ረን እንደዚህ መጻፍ ትችላላችሁ። እንደዚህ እግሩን እንደዚህ አጣማችሁ መጻፍ አይጠበቅባችሁ። ቀጥታ ሩ ስትጽፉ እንደዚህ ማድረግ፣ ከዛ እግሩን እንደዚህ ማድረግ ትችላላችሁ። ሪን ስትጽፉ እግሩን እንደዚህ ቀጥ አድርጋችሁ ማለት ነው። አሁን ተጣመመብኝ። ቀጥ አድርጋችሁ እንደዚህ እንደዚህ፣ ከዛ እግሯን እጥፍ ማድረግ ትችላላችሁ። ስለዚህ አጻጻፉን በዚህ መንገድ ማቅለል ትችላላችሁ። በጣም ይህን አስመስላችሁ ለመሳል ስትሞክሩ ይጣመምባችኋል፣ ይከብዳችኋል። ሁለቴ ሶስቴ ስትሞክሩት እንደማትችሉ ይሰማችኋል፣ ወይም ደግሞ ከባድ መስሎ ይሰማችኋል። ስለዚህ በቀላሉ ዝም ብላችሁ እንደዚህ መጻፍ ትችላላችሁ። እሺ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። Okay። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። I know, I know፣ እቺ ፊደል ትከብዳችኋለች አውቃለሁ። ስለዚህ እንደገና እየጻፍኩ ላሳያችሁ። እንደገና እየጻፍኩ አሳያችኋለሁ። እሺ። እሺ፣ ይችን ስትጽፉ በደንብ ተከታተሉ። ለምን ለብዙ ሰዎች ችግር ስለሆነች ነው። ለምን እንደሆነ በጣም ቀላል ነች። በደንብ አስተውሉ። ያው አንድ ቋሚ ትሰራላችሁ። ያው አንድ ቋሚ፣ ከዛ አንድ አግዳሚ፣ አንድ አግዳሚ፣ ከዛ አንድ ቋሚ። እችን ከሰራችሁ በኋላ ከጎን ነው ከዚች ከመጀመሪያው ቋሚ ላይ እንደዚህ ትጨምራላችሁ። ሀ ማለት ይች ነች። በቃ አይከብድም። ሀ ከዛ ሁን ስትጽፉም በተመሳሳይ አንድ ቋሚ አንድ አግዳሚ ራሷን ትጽፏትና ቅጥያ ትቀጥላላችሁ። ያው ሁ። ሂም ተመሳሳይ ሂ እንደዚች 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 ይኸው ሂ። ሃን ስትጽፉ እንደዚህ እንደዚህ፣ ይቺ እግሯ እንደዚህ ነው የምትመጣው። እንደዚህ ታደርጋላችሁ። ሌላ ምንም እንትን የለውም። ሄ ስትሉ ያው ሄ። ህ ስትሉ እግሯ ይቺ እንደዚህ ጠመም ያለች ነው የምትሆነው። ይቺ እዚህ ላይ የምትቀጥለው ጠማማ ነው የምትሆነው። ሆ ስትሉ ኖን ነው የምትመስለው፣ ግን እዚች ጋር ቅጥያ የተለመደችዋ ትቀጥላለች እንደዚህ ማለት ነው። ስለዚህ በዚህ መንገድ መጻፍ ትችላላችሁ ማለት ነው። እሺ፣ ሀ ብዙሃን ውሃ ትባላለች። እችም ሀ ነው የምትባለው፣ ይችም ሀ ነው የምትባለው፣ ይችም ሀ ነው የምትባለው። ይቺ ሀሌታው ሀ፣ ይቺ ሐመር ኋ፣ ይቺ ብዙሃን ውሃ ትባላለች። ለዛ ነው። እሺ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ነ ነች እች። እችም ታስቸግራለች እና በዚህ መልክ ነው የምትጽፏት። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ማለት ትችላላችሁ። ከዛ ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ ማለት ትችላላችሁ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እቺ ሀ ትመስላለች፣ ግን ትንሽ ጠበቅ የማለት ባህሪ ያላት። ይቺ ከከ የመላላት ከሀ ደግሞ የመጥበቅ ባህሪ ያላት። ለምሳሌ ከ ስትሉ ጥብቅ ነዋ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ሀ ስትሉ ደግሞ የላላ ነው። ወደ ጉሮሯችሁ ይጠጋና ድምፁ ሲወጣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እቺ ግን ከመሃል ነች። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ትባላለች ማለት ነው። ስለዚህ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብላችሁ ታነቧታላችሁ። እሺ፣ ነገር ግን ብዙ ልትጨነቁበት አይገባም። ብዙም ቃል የላትም አማርኛ ውስጥ አሁን ብዙም የተዘወተረ ቃል የላትም። ስለዚህ ይህን ያክል ማወቅ አለማወቃችሁ ወይም ደግሞ ድምፁ ቢያስቸግራችሁ don't worry፣ ዝም ብላችሁ ሀ ሁ ሂ ሃ ሄ ህ ሆ ብላችሁ ማለት ትችላላችሁ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። አሁን እዚህ ላይ ሁለት ድምፅ አለ። አሁን ቃላት ምስረታ ላይ ልጆች የሚሳሳቱት ይህ ወ ነው፣ ይህም ወ ነው። አያችሁ፣ ሁለቱም ተመሳሳይ ድምፅ አላቸው። ይህም ው ነው፣ ይህም ው ነው። ስለዚህ እንዴት ነው የምንጠቀመው ካላችሁኝ ይህኛው ወ ለምዕላድ ነው የሚያገለግል። ምዕላድ የሚባል አለ። ወደ ሰዋሰው ስንሄድ ወይም ደግሞ ቃላትን እንዴት እናበዛለን ወደሚለው ስንሄድ አሳያችኋለሁ። ለምሳሌ ወፍ ብለን ወፎች እንላለና ወፍ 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 ብለን ወፎች ወፎ ወፎች ወፎች። በሬ ብለን በሬዎች እንላለን። በሬ ብለን በሬ ብለን በሬ በሬ ወች። አያችሁ፣ በሬ ብለን በሬዎች። ወች የሚለው በምን ነው የሚጻፈው? በዚህኛው ወ ነው የሚጻፈው። ያ ማለት በዚህ ማለት አብዢ ነው። በሬ የሚለውን በሬዎች ስንል በዛኛው እናበዛለን። ስለዚህ ይህኛውን መተካት አንችልም። ለዛ ነው የተለያየ አጠቃቀም አላቸው። ወ ው፣ ይህኛው ውና ይህኛው ው ደግሞ ልዩነታቸው ምንድን ነው ካላችሁ ቅጥያዋን ካያችሁ ይህኛው ው ከስር ነው ያለች የተቀጠለችዋ ሁለተኛው፣ የስድስተኛው ደግሞ ከጎኑ ላይ ነው ያለው። ስለዚህ በዚህ መንገድ መረዳት ትችላላችሁ። ወ ው ዊ ዋ ዌ ው ዋ ይሆናል። ይቺ አይኑ አ ትባላለች። ይችም አ ነች፣ ይችም አ ነች። በተመሳሳይ አ ኡ ኢ አ ኤ እ ኦ። ዘ ዙ ዚ ዛ ዜ ዝ ዞ። ዜ ምላት ያው እቺ ስጽፍ ምናልባት እንትን ካልኳት ዜ ዝ ዞ። ዠ ዡ ዢ ዣ ዤ ዥ ዦ ማለት ትችላላችሁ። የ ዩ ይ ያ ዬ ይ ዮ። ከዚህ ላይ ወ ላይ እንዳየነው ሁሉ እዚህ ላይም ተመሳሳይ ነው። የ የ ይችም የ ነው። ሁለት ድምፅ ነው ያላቸው እና ተማሪዎች ሲጽፉ ሁለቱንም ተቀያያሪ ይጽፉታል። የ ይችም የ ነች፣ ይቺ ይ ነች፣ ይችም ይ ነች። ስለዚህ አራት ተመሳሳይ ድምፅ አለ ማለት ነው። የ ዩ ይ ያ የ ይ ዮ። ያው የ የ ይ ይ ሁለቱም ተመሳሳይ ነው። ደጋግማችሁ ስታዩት ይገባችኋል። ምናልባት አዲስ ከሆናችሁ ምንድን ነው የሚያወራ ልትሉ ትችላላችሁ። ደጋግማችሁ ስታዩ ይገባችኋል። ደ ዱ ዲ ዳ ዴ ድ ዶ። ደ ዱ ዲ ዳ ዴ ድ ዶ። ከዛ ጀ ጁ ጂ ጃ ጄ ጅ ጆ። Okay። ስለዚህ ይሄን ይመስላል። ከዚህ በተጨማሪ የተወሰኑ ፊደሎች አሉ። ጰ እንትን ገ ጠ ጨ ጰ ጸ ጸ ፈ ፐ እነዚህ ፊደሎች ይቀራሉ። እነዚህን ከታች ወደ ላይ ላንብብላችሁና ወደ እነዚያ እሄዳለሁ። አሁን ቦርድ ትንሽ ስለጠበበኝ ነው። ይችን ፈጠን ብዬ ነው የምልላችሁ፣ ጊዜም ለመቆጠብ እንዳይደክማችሁም እንዳይደክመኝም ማለት ነው። ሆ ሎ ሆ ሞ ሶ ሮ ሶ ሾ ቆ ቦ ቶ ቾ። ህ ል ህ ም ስ ር ስ ሽ ቅ ብ ት ች። ሄ ሌ ሄ ሜ ሴ ሬ ሴ ሼ ቄ ቤ ቴ ቼ። ሃ ላ ሃ ማ ሳ ራ ሳ ሻ ቃ ባ ታ ቻ። ሂ ሊ ሂ ሚ ሲ ሪ ሲ ሺ ቂ ቢ ቲ ቺ። ሁ ሉ ሁ mu ሱ ሩ ሱ ሹ ቁ ቡ ቱ ቹ። ሃ ለ ሃ መ ሰ ረ ሰ ሸ ቀ በ ተ ቸ። በጣም ጥሩ። ከፈጠንኩባችሁ በቀጣይ ምናልባት አደገኝ እኮ አስተያየት መስጫው ላይ መጣችሁ በቴሌግራም፣ በዋትሳፕ እና በኢሞ አስተያየታችሁን ማስቀመጥ ትችላላችሁ። እሺ፣ ሆ ኖ ኞ ኦ ኮ ሆ ወ ኦ ዞ ዦ ዮ ዶ ጆ። ህ ን ኝ እ ክ ህ ው እ ዝ ዥ ይ ድ ጅ። ሄ ኔ ኜ ኤ ኬ ሄ ዌ ኤ ዜ ዤ ዬ ዴ ጄ። ጄ ሲል እዚህ ጋር ተሳስቻለሁ ታውቃላችሁ። ቅድም አላስተዋልኩም ነበር። ጄ። እሺ፣ ሃ ና ኛ አ ካ ሃ ዋ አ ዛ ዣ ያ ዳ ጃ። Okay፣ አሁን ሂ ኒ ኚ ኢ ኪ ሂ ዊ ኢ ዚ ዢ ይ ዲ ጂ። Okay፣ ኑ ኙ ሁ ኑ ኙ ኡ ኩ ሁ ው ኡ ዙ ዡ ዩ ዱ ጁ።
ሀ ነ ኜ አ ከ ኸ ወ አ ዘ ዠ የ ደ ጀ። Okay። ስለዚህ ከታች ወደ ላይ እና ከግራ ወደ ቀኝ ያለውን አንብቤላችኋለሁ። ቀጣይ ደግሞ የቀሩ ፊደላቶችን እዚህ ጋር ልጻፍላችሁና በዚህ መልክ አስነብባችኋለሁ። እስከዛ like፣ share እና subscribe እያደረጋችሁ ጠብቁኝ። እሺ፣ አሁን ደግሞ ወደ እነዚህ ስንመጣ ከዚህኛው ከጀ ቀጥሎ ገ ነው። እንግዲህ 33ቱም ፊደላቶች ናቸው ማለት ነው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። የሁለቱ ልዩነት ከላይ ይቺ ምልክት ብቻ መኖሯ ነው እንጂ ተመሳሳይ ናቸው። Okay፣ ይችም ጸ ነች። ሁለቱም ሞክሼ ፊደላት ይባላሉ ማለት ነው። ጸ ጸ ነው የሚባሉት። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እዚህ ጋር ደግሞ የፉ የፋና የፍ ልዩነት የሚጠፋባችሁ ልጆች ካላችሁ ፉ ማለት እግሯን ተመልከቱ፣ ወደ ግራ መጣ ያለች ነች። ፋ ማለት እግሯ ቀጥ ያለ ነው። ፍ ማለት ደግሞ ከላይ ይቺ ርን ነው የምትመስል ከላይ ያለችዋ ማለት ነው። ስለዚህ ይህ ልዩነታቸውን ማወቅ ይኖርባችኋል። ከዛ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። Okay፣ እንግዲህ የአማርኛ ፊደል ከሀ እስከ ፐ ማለት ይሄ ነው በቃ። ስለዚህ እነዚህን አጥንታችኋል። ከእናንተ የሚጠበቀው ደጋግማችሁ ማየት ነው። አሁን ከላይ ወደታች ልበልላችሁ። ጎ፣ ጦ፣ ጮ፣ ጶ፣ ጾ፣ ጾ፣ ፎ፣ ፖ፣ ግ፣ ጥ፣ ጭ፣ ጵ፣ ጽ፣ ጽ፣ ፍ፣ ፕ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ አሁንም ድጋሜ ጼ፣ ፌ፣ ፔ፣ ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ጻ፣ ፋ፣ ፓ። አሁን የዚች የፓና የፖ ልዩነት ማስተዋል አለባችሁ። ፖ ማለት ጭምድምድ ብሎ ነው የሚወርደው እስከታች ማለት ነው። ፓ ግን ቀጥ ብሎ ይወርድና እዚህ ላይ ነው ጥፍ የሚለው ፓ። እሺ፣ ወደዚህኛው ስንመጣ ጊ፣ ጢ፣ ጪ፣ ጲ፣ ጺ፣ ጺ፣ ፊ፣ ፒ፣ ጉ፣ ጡ፣ ጩ፣ ጱ፣ ጹ፣ ጹ፣ ፉ፣ ፑ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ። አለቀ በቃ። ይሄ ብቻ ነው የአማርኛ ፊደል። እንግዲህ በጣም ደስ በሚል ሁኔታ ሁሉንም ከሀ እስከ ፐ ሰርቼላችኋለሁ። ይህ ቪዲዮ ነው በቃ። ስለዚህ ይህን ቪዲዮ በሚገባ ከተከታተላችሁ የአማርኛን ፊደላት ከሀ እስከ ፐ ታውቃላችሁ ማለት ነው። የምን 2 ወር፣ 3 ወር፣ 4 ወር ነው። በቃ ይህን ደጋግማችሁ ማየት ነው አይደለ? 30 ምናምን ደቂቃ ነው። ደጋግማችሁ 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 ባገኛችሁት ጊዜ ማየት ብቻ ማለት ነው። So አደራ በደንብ እየጻፋችሁ እያነበባችሁ ተከታተሉ እላለሁ። የመጨረሻ ቃላችን አመት ሰ ግ ና ለ ሁ አመሰግናለሁ ይሆናል። እንግዲህ መማር ለሚፈልጉ፣ ይህ ትምህርት ከተመቻችሁ፣ እስከዚህ ሰዓት ከቆያችሁ በእርግጠኝነት ተመችቷችኋል እና ለመማር ለሚፈልጉ ጓደኞቻችሁ share አድርጉላችሁ። በውስጥ መስመርም መጣችሁ ማጥናት ትችላላችሁ። በሳምንት 5 ቀን፣ በቀን ደግሞ ለአንዳንድ ሰዓት ነው የምናስጠናው። በአጭር ጊዜ ውጤታማ እናደርጋችኋለን። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።